ምርጫው ሲመጣ ተማሪዎች የት ነው የሚሆኑት?
ምርጫ ቦርድ ጋር በመሆን
ተመራቂ ተማሪዎች አሉ በተለያዩ ዩኒቨርሲቲዎች ውስጥ የሚገኙና
በዚህ ዓመት መመረቅ ያለበት ተማሪ በሙሉ እንዲመረቅ በጣም ቢበዛ እስከ ህዳር ሄዶ
ወላጆች ልጆቻችን እንዴት ይሄዳሉ ስጋት አለብን የሚል ነገር ሲያነሱ ሰምተናል።
ስጋቱ እንደ ስጋት እኛም እንጋራለን። ሆኖም ግን
ሰላም፣ እንዴት ናችሁ? የነገን ዛሬ ፕሮግራማችን ተጀምሯል። ዛሬ ስለ ከፍተኛ የትምህርት ተቋሞቻችን ነው የምናወራው። ሀሳብ አስተያየታችሁን አድርሱን ባልነው መሰረት ብዙዎቻችሁ ሀሳብ አስተያየቶቻችሁን እንዲሁም ጥያቄያችሁን አድርሳችሁናል። የከፍተኛ የትምህርት ተቋሞቻችንን በተመለከተ ማለት ነው። ብዙ ወላጆች እንዲሁም ተማሪዎች ሀሳባችሁን ስላጋራችሁን በጣም ነው የምናመሰግነው። በእነዚህ ባነሳችኋቸው ሀሳቦች እንዲሁም ሌሎች ተጨማሪ ሀሳብ እንዲሁም ጥያቄዎቻችሁ ላይ ከሳይንስና ከፍተኛ ትምህርት ሚኒስቴር ዶክተር ኢዶሳ ተርፋሳ ደግሞ ምላሽ የሚሰጥ ይሆናል። አብራችሁን ቆዩ። አመሰግናለሁ ዶክተር፣ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
ቀደም ሲል እንዳነሳሁት ለተመልካቾቻችንም ያላቸውን ሀሳብ እንዲያጋሩን በፌስቡክ ገጻችን ላይ መልእክት አስቀምጠን ተመልካቾቻችንም የተለያዩ ሀሳቦችን ሲያነሱ ነበርና በተለይ ደግሞ በአብዛኞች ወላጆች እንዲሁም ደግሞ ተማሪዎች በኩል የተነሳው አንድ ነገር ቢኖር ይሄ የጸጥታ ችግር ባለባቸው አካባቢዎች ላይ በሚገኙ ዩኒቨርሲቲዎች ላይ ወላጆች ልጆቻችን እንዴት ይሄዳሉ ስጋት አለብን የሚል ነገር ሲያነሱ ሰምተናል። ከዛ ውጪ ተማሪዎችም እንዲሁ ስጋት አለብን እና የሚሄዱን ነገር ብዙ አብዛኞቹ እየተጠራጠሩ ነው ወደ እነዚያ ዩኒቨርሲቲዎች እና እንደው ምን ትላላችሁ እናንተ?
በመጀመሪያ ደረጃ ያው እዚህ ድረስ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። የወላጆች ፍራቻ ስህተት ነው ብለን ልንል አንችልም። ምክንያቱም በባለፉት 2-3 ዓመታት ያሳለፍናቸው ጊዜያት እንደዚህ አይነት ስሜት እንዲኖራቸው ሊያደርግ ስለሚችል እውነት ነው ሊፈሩ ይችላሉ። ምክንያቱም በተጨባጭም ያየናቸው ነገሮች አሉ። ግን በብዛት ያለፉ ናቸው፣ አይተናቸዋል፣ ያለፉ ናቸው። በዚህኛው ጊዜ ግን የከፍተኛ ትምህርት የሳይንስና ከፍተኛ ትምህርት ሚኒስቴርና የተጠሪ ተቋማት ማለትም የትምህርት ተቋሞቻችን የከፍተኛ ትምህርት ተቋሞቻችን እና ሌሎችም stakeholder ኦችን ጨምሮ በመረባረብ በጣም ዘርፈ ብዙ ስራዎች ተሰርተዋል። በየተቋማት አካባቢ በባለፉት ጊዜያት ያሳለፍናቸው መሰል ችግሮች ዳግም እንዳይከሰቱ በጣም ዘርፈ ብዙ ስራዎች ተሰርተዋል። ስለዚህ
ምናልባት እነዚህን ሀሳቦች እናነሳለን እና እንደው የወላጆችን እንዲሁም የተማሪዎችን ስጋት እንዴት አያችሁ እናንተ?
እንዳነሳሁት ሰው ስለሆንን እንደ ስጋት ስጋቱ አለ። ምክንያቱም እንደዛ እንዲያስቡት ያደረጋቸው ያሳለፍናቸው ጊዜያት በጣም በችግር የተሞሉ ጊዜያት ስላሉ እና ስላሳለፍናቸው እንደዛ እንዲያስቡ አድርጓቸዋል እና ስጋቱ እንደ ስጋት እኛም እንጋራለን። ሆኖም ግን እንጋራለን sense እኛም ከነሱ ጋር የዩኒቨርሲቲ አመራር ስለነበረን ብዙዎቹን እናውቃቸዋልንና ስጋቱ አሁን አለ ማለት አይደለም። ወላጆች የባለፈውን ታሪክ እያነሱ ሊሰጉ ይችላሉ፣ ሊፈሩ ይችላሉ። አሁን ባለንበት ሁኔታ ግን ስጋቱ እንደ ባለፉት ጊዜያት ሳይሆኑ የተሻሉ ጊዜያት በተሻለ ጊዜ ውስጥ ነን and ወደፊትም የተሻለ ጊዜ ይመጣል ብለን ስለምናስብ ስጋታቸውን ትቶ የዩኒቨርሲቲ placement በደረሳቸው መሰረት ወደ የተቋሞቻቸው ሄዶ ትምህርታቸውን እንዲማሩ ነው እኛ እንደ ሚኒስቴር መስሪያ ቤት የምንመክራቸው።
በተለይ አሁን የምርጫም ወቅት እየደረሰ ነው ከፊታችን። አሁን ምርጫው ሲመጣ ተማሪዎች የት ነው የሚሆኑት? ግቢዎች ውስጥ ይቆያሉ ወይስ ደግሞ ተመልሰው ወደ ቤተሰቦቻቸው ይሄዳሉ?
ይህም በተመለከተ ያው የተማሪዎቻችን የመምረጥ ግዴታቸውን ወይ ደግሞ የመምረጥ መብታቸውን እንዲጠበቅላቸው ሚኒስቴር መስሪያ ቤታችን ብዙ ስራ እየሰራበት ነው ያለው። ከዚህ በፊት ከምርጫ ቦርድ ጋር በመሆን ተማሪዎቻችን ባሉበት ዩኒቨርሲቲ ላይ በድረገጽ ኦንላይን ማለት ነው platform ተፈጥሮላቸው በዛ መልክ ምርጫ እንዲያካሂዱ ሲሰራበት ቆይተዋል። ሆኖም ግን ጊዜውም አጭር ስለነበረ እነዛ platform ኦች successful መሆን አልቻልንም እና ምንድነው አሁን እየተነሳ ያለው ተማሪዎች ወደየመጡበት አካባቢ ተመልሶ የመምረጥ መብታቸው እንዲጠበቅላቸው እየታሰበ ነው። ሆኖም ግን ይሄ pros and cons ኡ ታይቶ ማለት ያው ምን ያክል significant ነው፣ ጥሩ ነው ወይ ደግሞ importance አለው የሚለው ታይቶበት እና ሌሎች ተጨማሪ stakeholder ኦች ተጨምሮበት ሀሳባቸውን እንዲሰጡበት ተደርጎ፣ ለምሳሌ አሁን ምርጫ ቦርድ እንዲካፈል ተደርጎ፣ የዩኒቨርሲቲ አመራር እንዲካፈል ተደርጎ፣ የተማሪ ህብረት አመራሮች እንዲካፈሉበት ተደርጎ የሁሉም consensus ሲሆን ምርጫ ላይ ምንድነው move ላይ ውሳኔ ላይ ይደረሳል። ከዛ በኋላ ዩኒቨርሲቲ ተማሪዎቻችን ወደ የቤቶቻቸው ተመልሶ ምርጫውን እንዲያካሂዱ ይወሰናል ማለት ነው። ከጥቂት ቀናት በኋላ ውሳኔው ተወስኖ ወደ ታች የሚወርድ ይመስለኛል። በዚህ ሁኔታ ነው ያለው።
ስለዚህ ገና ንግግር ላይ ያለ ነገር ነው ማለት ነው።
አዎ፣ almost step ኦችን ሄደናል። ለመወሰን ትንሽ ስለሚቀረን እሱን ቢጠባበቁ መልካም ነው።
እናቴ ናት የላከችኝ።
ውይ፣ ምን አደከመ? በኮፔይ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ከዚህ ጋር ተያይዞ ብናነሳ ደስ የሚለኝ ይሄ የተመራቂ ተማሪዎች አሉ በተለያዩ ዩኒቨርሲቲዎች ውስጥ የሚገኙና እነሱስ እንዴት ነው የሚሄደው ትምህርታቸው?
በዚህ አመትና በባለፈው አመት ያለን ፕሮግራም ለየት ያለ ፕሮግራም ነው። Crash program ይባላል። የትምህርት calendar ኦቻችን ያጠሩበት፣ methodology ያችን የተሻሻሉበት። ምን ማለት ነው ይሄ? ከዚህ በፊት አንድ classroom ውስጥ ወይ ደግሞ አንድ class ላይ ይወሰድ የነበረው የ time length ተሻሽሎ፣ የተማሪ ብዛት classroom ውስጥ ተሻሽሎ፣ የ period ብዛቶች ተሻሽሎ፣ ሁሉ ነገር ተሻሽሎ በዚህ crash program ውስጥ ሁሉም mindset ኡን አስተካክሎ በዛ ረገድ መምህሩም ተማሪውም የተቋሙ አመራርም በዛ ረገድ ስራውን ሌትና ቀን እየሰራ አንድም ተማሪ ወደ ኋላ እንዳይቀር ተደርጎ ምረቃዎች እየተካሄዱ ነው። ተማሪዎቻችን እየተመረቁ ነው። ይህን ስል እንግዲህ በባለፈው 2012 ላይ በተለያዩ ምክንያቶች በሰላም እጦትም በዚህ በኮቪድ ምክንያትም ከትምህርት ገበታቸው የተመለሱትና በጊዜ መድረስ ያልቻሉትም ለነሱም ጭምር ተጨማሪ ሰዓት ተሰጥቶላቸው ካሉበት ተጠርቶ ወደ ተቋሞቻቸው እንዲመለሱና ትምህርት እንዲማሩ ተደርጓል። ይሄ እንግዲህ በጣም አስቸጋሪ ሁኔታ ውስጥ ነው ያለፍነው። ሆኖም ግን still አንድም ተማሪ ወደ ኋላ እንዳይቀር በዚህ ዓመት መመረቅ ያለበት ተማሪ በሙሉ እንዲመረቅ በጣም ቢበዛ እስከ ህዳር ሄዶ ይሄኛው crash program አልቆ ህዳርና ታህሳስ አካባቢ ደግሞ normal academic calendar ኦቻችን resume እንዲያረግ ተደርጎ ብዙ ስራዎችን እየሰራን ስለሆነ ወደፊት የተሻሻለ ነገር እናያለን ብዬ ነው የማስበው።
ቀደም ሲል እንዳነሳው ነው ወላጆች እንዲሁም ደግሞ ተማሪዎች የሚያነሷቸው ይሄ ስጋት አለብን የሚል ነገር አለ። እንደው በአጠቃላይ በዩኒቨርሲቲዎቻችን የትምህርት ሁኔታውን በስርዓት ለማስኬድ ምቹ ሁኔታ አለ ወይ አሁን ላይ?
ካሳለፍናቸው ጊዜያት አሁንም ደግሜ የምናገረው ብዙ ነገር ተምረናል፣ ብዙ ነገር አይተናል። የቱ ጋር እንደወደቀን የችግሮቻችን መነሻም አይተናል። ስለዚህ እንደ ሚኒስቴር መስሪያ ቤት ምንድነው ያደረግነው? ከከፍተኛ ትምህርት ተቋሞቻችን ጋር ብዙ ውይይቶች ከተደረጉ በኋላ መመሪያዎች ተዘጋጅተዋል። በተደጋጋሚ ስልጠናዎች ተሰጥተዋል። አስፈላጊ ነው የተባለው ኮሚቴዎች ተዋቅሯል። ቅድም እንዳነሳው የማህበረሰብ አቀፍ በጣም icon የሆኑ ሰዎች፣ እዛ አካባቢ ያሉ ሰዎች፣ የሃይማኖት አባቶችና ሽማግሌዎች አባል የሆኑበት ተዋቅሮ ብዙ ስራ ተሰርተዋል። ስለዚህ ከሞላ ጎደል እኛ ቀደም ሲል እንዳነሳው እኛ optimist ነን። አሁን በዚህ ሰዓት ላይ በተለይ የሚቀጥሉት ይህ ኮቪድ ያልፋል ብለን ነው የምናምነው። ካለፈ በኋላ ያለምንም ጥርጥር ወደ normal academic calendar ኣችን እና academic ሁኔታዎቻችን ስለምንመለስ ምንም ስጋት የለብንም። ስለዚህ በተቋሞቻችን ውስጥም መልካም ነገር ይፈጠራል ብለን ነው የምናስበው። ይሄን ከየት ነው የምናመጣው? ከሰራናቸውና ካየናቸው ነገሮች። Still ከሰራናቸውና ካየናቸው sense ምልህ በዚህኛው academic calendar ላይ ለምሳሌ እናንተም እንዳያችሁት ምንም ችግር አልነበረም። ተቋሞቻችን አካባቢ በሰላም ነው ሁሉም ዩኒቨርሲቲዎቻችን በዚህ በጣም አስቸጋሪ በሆነ ሁኔታ ውስጥ ተማሪዎቻቸውን አስተምሮ እንዲመረቁ ያደረጉት። So ከዚህ ተነስተን አሁንም የተሻለ ነገር እየሰራን ነው።
ወደፊትም የተሻለ ነገር እንደሚሆን ምንም ጥርጥር የለኝም።
ምናልባት ይሄ ወደ ከስጋት ጋር የተያያዘውን ነገር ብናነሳ ደስ ይለኛል። ማለት በጣም የብዙዎች ጥያቄ ስለሆነ ማለት ነው። እንደው ምን አይነት ነገሮችን ላይ ሰርታችኋል? አሁን ወላጆች እንደዚህ ስጋት እንዳያድርባቸው፣ ምክንያቱም ልጆቻቸውን ወደየ ዩኒቨርሲቲዎች ለመላክ ትንሽ ውዝግብ ያለ ነገር ላይ ያሉ ወላጆች አሉና ቅድም በተወሰነ መልኩ አንስተናል። በእርግጥ ከዛ በተጨማሪ ምን አይነት ስራዎች ተሰርተዋል?
አንደኛ በእኛ በሚኒስቴር ደረጃ የሰራናቸው ብዙ ስራዎች አሉ። በሚኒስቴር ደረጃ ስልህ አንደኛ ለምሳሌ የተቋሙ አመራር ወይ ደግሞ የቦርድ፣ የዩኒቨርሲቲዎቻችን የቦርድ አመራር ተጠናና to some extent ችግር እንዳለበት understand ካረገን በኋላ ዩኒቨርሲቲዎቻችንን የሚመሩ ትልልቅ ሰዎች የቦርድ አመራር ስብጥሩ እንዲቀየር ተደርጓል። ይሄ ከዛ ነው የሚጀምረው። ከዛ በኋላ ተከታታይ የሆነ ስልጠና ለአመራር ተሰጥተዋል። ምክንያቱም ከዚህ በፊት ቀደም ሲል እንዳነሳው ብዙ ነገር ተምረናል። ተመሳሳይ ችግሮች እንዳይከሰቱ ጥናት ከተጠና በኋላ በዛ ጥናት ላይ ለዩኒቨርሲቲ አመራር ተደጋጋሚ ተከታታይ የሆነ ስልጠና ተሰጥተዋል። ከዛም አልፎ ተርፎ ደግሞ መመሪያ ተዘጋጅቶ ወደ ውስጥ እንዲገባና የሰለጠኑት የዩኒቨርሲቲ አመራር ደግሞ ታች ወርዶ stakeholder ኦቻቸውን እንዲያሰለጥኑ። Stakeholder ስል ተማሪ አለ፣ admin staff አለ፣ academic staff አለ። ከዛ አልፎ ተርፎ ደግሞ የዩኒቨርሲቲው አካባቢ ያሉ ማህበረሰብ አሉ። እነሱን እንዲያሰለጥኑ ስልጠና ተሰጥቷቸዋል። በተጨማሪም የተማሪ አመራር ላይ ብዙ ነገር ተሰርተዋል። ከዚህ በፊት ተማሪ አመራር እና የዩኒቨርሲቲ አመራር እና ሞሼ ሶስት የተለያዩ አካላት ናቸው። ይህን miss አድርገን ነበረ።
ሳይናበቡ የሚሰሩ እንደማለት።
ሳይናበቡ ይሰሩ ነበረ። ተማሪ አመራር ተማሪም trust አያደርገውም፣ የዩኒቨርሲቲ አመራሪም trust አያደርገውም። ቁልፉ ግን እዛ ነው ያለው። ስለዚህ ምንድን ነው ያደረግነው? ይህንን የማስታረቅ ስራ ሰርተናል። ተማሪዎች አመራሮቻቸውን ተማሪ immediate አመራራቸው ተማሪ አመራርን እንዲያምኑና trust እንዲያደርጉ አድርገናል። የዩኒቨርሲቲ አመራርም ተማሪ የመረጣቸውን የተማሪ አመራርን trust እንዲያደርጉ አድርገናል። ከዛም አልፎ ተርፎ ደግሞ ከኛ ጋር ከ Ministry of Science and Higher Education ጋር የተማሪ አመራር ጥሩ ነገር እንዲኖራቸውም በጣም ትልቅ ስራ ተሰርተዋል። ከዛም ሁሉ አልፎ ተርፎ ደግሞ ወደ ውጭ ስንወጣ ደግሞ ውጭ ያሉ ቀደም ሲል እንዳነሳው ትልልቅ ሰዎችን ያቀፈ ማህበረሰብ አቀፍ ፎረም ተቋቁመዋል። ይሄ ምንድን ነው ስራው? ችግር ሲከሰት ወዲያው ደርሶ ተቋሙን የሚያረጋጋ፣ ለተቋሙ ሰላም እንዲሰፍን የሚያደርግ ትልልቅ ሰዎች አባል የሆኑበት የዛ አካባቢ ሃይማኖት ተቋማት ሽማግሌዎችና ሌሎች መምህራንም ጭምር ከውስጥም አባል የሆኑበት ተቋቁሟል። ከዛም አልፎ ተርፎ ደግሞ የተማሪ ሰላም ፎረምም አለ። ይሄም አለ። የተማሪ ሰላም ፎረም ምንድን ነው ስራው? ልክ እንደ ማህበረሰብ አቀፍ ሰላም ፎረም የተማሪ ሰላም ፎረምም immediate ነው። እሱ ከተማሪዎች ህብረት አመራር ጋር ሆኖ ለተማሪዎች ሰላም ነክ ጉዳዮች ወይ ደግሞ ሰላም ሲጠፋ፣ ችግሮች ሲነሱ፣ አለመግባባቶች ከተማሪና ከአመራር ጋር መሀል ሲነሳ የሰላም ፎረም እና የተማሪ ህብረት አንድ ላይ ሆነው ችግሮቻቸውን ያቀላሉ። በተጨማሪ ደግሞ ዩኒቨርሲቲዎቻችን ሁሉም ማለት ይቻላል የ security ካሜራን ሁሉም ተቋሞቻቸው ላይ install እንዲያደርጉ ተደርገዋል። ሁሉም በሚባል ሁኔታ። ከዛ በኋላ ለምሳሌ ማታ ማታም እየሄዱ ውጭም ጸብ የሚያነሱ ልጆች ሲጣሉም ምንም ስሉ የስርቆት ወንጀልም ግቢዎች ሲካሄድ ምናምን በዛ CC ካሜራ detect ይደረግና አጥፊው ለህግ ይቀርባል። So እነዚህኛዎቹን በሙሉ cumulative effect ኡን ስታይና synergy ውን ስት calculate ስታደርገው ምናልባት በፊት የነበሩትን ችግሮቻችንን ያቀላሉ ብለን ነው የምናስበው።
የፖለቲካ እንቅስቃሴዎች ጋር በተያያዘ ተማሪዎች ላይ ችግር የሚፈጥሩ አይነት ሁኔታዎች ይፈጠራሉ፣ ከዚህ በፊት ባስተዋልነው ሁኔታ ማለት ነው። ስለዚህ ለፖለቲከኞቻችንስ እንደው በእናንተ በኩል ምንድን ነው መልእክታችሁ?
ፖለቲካ ወደ ከፍተኛ ትምህርት ተቋም መግባት ሲጀምር የከፍተኛ ትምህርት ተቋሞቻችን ደብዛው፣ ጣዕሙ፣ ሁሉ ነገሩ ተቀየረ፣ ጠፋ፣ spoil ተደረገ። ከዚህ የተነሳ ተማሪዎቻችን ለዚህ ሰለባ ሆኑ። ከዚህ የተነሳ የተማሪ ቤተሰቦች ለዚህ ሰለባ ሆኑ። ከዚህ የተነሳ ኢኮኖሚያችን ለዚህ ሰለባ ሆነ። ከዚህ የተነሳ ሀገሪቷ ለዚህ ሰለባ ሆነች። ከዛ ነው የሚጀምረው።
ስለዚህ ይሄ ፖለቲካቸውን ማራመድ ይችላሉ። Even ተማሪ ፖለቲካ አባል ፖለቲከኛ መሆን ይችላል። ግን እኛ ምንድን ነው የምናስበው? አመራሩን ጭምር ከፖለቲካ ነፃ እንዲሆን ነው እየሰራን ያለ ነው። ከዚህ በፊት ተሰርቷል ወይስ አልተሰራም የሚለው ሌላ ጥያቄ ነው። ሞክረን አቃተን። But now ሞሼ ውስጥ እየተነሳ እየተሰራ ባለው የለውጥ ስራዎች ይሄ አንዱ የለውጥ ስራችን ነው። ስለዚህ በተቋማት ውስጥ ፖለቲካ እንዳይገባ ቅድም ያነሳሁት የቦርድ የዩኒቨርሲቲዎቹ አመራር ስብጥር ክለሳ ለዚህኛው input ነው ብለን ነው የምናስበው። ምክንያቱም ቦርዱ ስብጥሩ ሲሻሻል ሲከለስ አመራሩ ይከልሳል። አመራሩ ሲከለስ ታች ወርዶ ፖለቲካውን balance ያደርጋል። ስለዚህ እነዛ ነገሮች በሙሉ ምናልባት ተቋም ውስጥ የገባውን የፖለቲካ influence ን to some extent ይቀንሳል ብለን ነው የምናስበው። ስለዚህ በዚህ አጋጣሚ ለተማሪም ለፖለቲከኛም ውጭ ያለው ማስተላልፈው ጉዳይ ምንድን ነው ነገር ምንድን ነው? ተማሪ ዋናውና ትልቁ target ኡ ሊሆን የሚችለው ደብተሩ ነው፣ ስክሪፕቶው ነው፣ ከመምህሩ የሚያገኛት ነገር ነው። የእውነት ለመናገር ተቋም ላይ ሆኖ ስለ ፖለቲካ ያወራ successful የሆነ ተማሪ in rare case ነው፣ አናገኝም። ስለዚህ የመጀመሪያ ማስቀደም የሚገባው ትምህርቱን ነው፣ መምህሩን መውደድ ነው፣ classroom ኡን መውደድ ነው፣ ደብተሩን መውደድ ነው፣ የዩኒቨርሲቲውን አመራር ማክበር ነው፣ የዩኒቨርሲቲውን ground መውደድ ነው። ከዛ በኋላ successful ሆኖ አጥንቶ ፖለቲከኛ ሊሆን ይችላል። ለዚህ ጊዜ ግን ተቋም ላይ ባለበት ጊዜ ግን ትምህርቱ ላይ ትኩረት ቢያደርግና ፖለቲከኛ መሆን የሚፈልግ ከሆነ ግን ግቢውን ለቆ ወይ ደግሞ wisely ሌላውን influence በማያደርግ መልኩ፣ ትምህርቱን system ኡን በማይረብሽ መልኩ ፖለቲከኛ ሆኖ መውጣት ይችላል። ይሄ ነው። በተጨማሪ ደግሞ ፖለቲከኞቻችንም እቺን ሀገር መታደግ ነው ያለባቸው። የእውነት ለመናገር የፖለቲካ ሳይንስ ምሁር አይደለሁም፣ ግን ፖለቲከኞች ሀገራችንን መታደግ ነው ያለባቸው። ተማሪዎቻችንን መሳሪያ ማድረግን ማቆም ነው ያለባቸው። ተማሪዎቻችንን ከትምህርት ገበታቸው ማራቅን ማቆም ነው ያለባቸው። Hopefully በፊትም በሰራናቸው ነገሮች ወደፊትም በምንሰራቸው ነገሮች ይሄ እንደሚቀንስ ተስፋ አድርጋለሁ። ግን አሁን ቀደም ሲል ያነሳኋቸው stakeholder ኦች ይህንን ማድረግ ነው ያለባቸው። ተቋምን የትምህርት ተቋምን ለትምህርት መተው ነው ያለባቸው። ገለል ማለት ነው ያለባቸው። ተምረናል፣ አይተናል፣ impact ኡ ዜሮ ነው፣ ሀገሪቷን ይጎዳልና በዚህ መልኩ ብናስበው መልካም ነው ብዬ ነው የማስበው።
የተለያዩ ሁኔታዎች ይከሰታሉ፣ አለመረጋጋቶች፣ በተለይም ደግሞ ከፖለቲካ ጋርም ተያይዞ የሚነሱ አሉና በቀጣይነት ተማሪዎችም ወደ አዲስ ገቢ ተማሪዎችም ምናልባት ወደ የዩኒቨርሲቲዎቻቸው የሚጠሩበት ወቅቶች ይመጣሉ። እንደው ከተማሪዎች ምንድን ነው የሚጠበቀው?
ይኸውልህ፣ ተቋሞቻችን ተቋም እንዲመስሉ ተማሪ ብቻ አይደለም ባለድርሻው። ከዚህ ከምንመራው ከሚኒስቴር መስሪያ ቤቱ ጀምሮ ታች ያሉት የዩኒቨርሲቲው አመራር ተማሪን ጨምሮ even የተማሪ ወላጅን ጨምሮ ሁሉም ድርሻ አለባቸው። ለምሳሌ ከተማሪው ልጀምር። ተማሪ ከቤተሰቡ ሲወጣ ምን አይነት አስተሳሰብ፣ ምን አይነት attitude፣ አመለካከት አለው የሚለውን ማየት ይኖርብናል። ምክንያቱም አንዳንዱ ተማሪ ገና ወላጁ ጋር ያለ ትንሽ deviate የሚያደርግ ባህሪ ወይ ደግሞ ለምሳሌ አሁን ያለንበት ስርዓት ወንድሙን እንዲወድ፣ ወንድሙን እንዲያከብር፣ ሌላውን እንዲያስቀድም የሚያደርግ፣ ስለ አንድነት የሚያስብ፣ ስለ ኢትዮጵያዊነት ስሜትን develop የሚያደርግና የዛን ስሜት ያለው generation የሚፈለግበት ነው አሁን ያለንበት። ይህንን ከየት ነው የሚያገኘው? ተማሪ ገና ሲወጣ ከቤተሰቡ ነው የሚያገኘው። ስለዚህ ቤተሰቡ ይህንን ሰርቶ ካላከው ተማሪውን ጥሩ ተማሪ ልናገኘው አንችልም ተቋም ላይ።
ስለዚህ ቤተሰብም ኃላፊነት አለበት።
ቤተሰብም ኃላፊነት አለው። ከዛ ጭምር ደግሞ ተማሪ ወደ ተቋም ሲመጣ ተቋም ማለት ዩኒቨርሲቲ ማለት ትንሿ ኢትዮጵያ ነች። ሁሉም ተማሪ የበኩሉን ተወጥቶ ለዛ ትንሽ ኢትዮጵያ የምትባለዋ ተቋም አስቦ መታገል ነው ያለበት። አስታራቂ ነው መሆን ያለበት። ለአንድነቱ ማሰብ መቻል አለበት። ወንድሙን ማፍቀር፣ መውደድ፣ ማክበር፣ ማስቀደም ነው ያለበት። ስለዚህ ከዛ ይጀምራል። ከዛ ሄዶ ደግሞ የተቋሙ አመራርም የዛ የኢትዮጵያዊነት ስሜት ያለውና ሁሉንም ተማሪ አማራ ከሆነ አማራ የኔ ነው እያለ ሳይሆን፣ ኦሮሞ ስለሆነ ኦሮሞ የኔ ነው እያለ ሳይሆን፣ ሁሉንም ተማሪ በእኩል ዓይን እያየ ተቋሙን handle ማድረግ አለበት፣ ማሳደግ አለበት፣ መምራት አለበት። ሌሎችም አሉ። ለምሳሌ አሁን የተቋሞቻችን ጥበቃ ሳይቀር፣ የቤተ መጻሕፍት ሰራተኞች ሳይቀር፣ የምግብ ቤት ሰራተኞች ሳይቀር፣ ፊታቸው ሳይቀር ሲያስተናግዷቸው፣ welcome ሲያደርጓቸው ሁሉንም እኩል treat ማድረግ መቻል ነው ያለባቸው። እኛም ኃላፊነታችንን የግድ መወጣት ነው ያለብን። ስለዚህ ተማሪ ብቻ ሳይሆን ለዚህ ለምናስባት ለሚመጣው ሰላም እና አንድነት ሁሉም የበኩሉን ድርሻ መወጣት መቻል ነው ያለበት።
በጣም ጥሩ ጥሩ ሀሳቦችን አንስተናል። ዶክተር እዚህ ድረስ መጥተው ሀሳቦትን ስላካፈሉን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን እንግዲህ ቆይታችን ይቀጥላል። አሁን እንደዚህ አይነት ችግሮች ባሉበት፣ የተለያዩ ነገሮች በሚነሱበት ወቅት ላይ ያው ህይወት ይቀጥላል፣ የተለያዩ ነገሮች ቢከሰቱ ማለት ነው። ስለዚህ በዚህ አይነት ወቅት ላይ እንደው ተማሪዎች በምን መልኩ ይህንን ወቅት ይሻገሩ የሚለው ላይ ደግሞ የስነ ልቦና ባለሙያን ቅድስት ታናግራለች። እሱን ተከታትለን እንመለስ።
ያፌት ከፈለኝ እባላለሁ። የአብሮት የስነ ልቦና ማዕከል ውስጥ የ counseling psychologist እና አንዱ መስራች ነኝ። እንግዲህ የሰው ልጅ በህይወት ዘመን ውስጥ እዚህ ደረጃ ድረስ እስኪደርስ ድረስ ብዙ የህይወትን፣ የዓለምን፣ ሰው ሰራሽን ተፈጥሯዊ ክስተቶችን እያለፈ ነው እዚህ ደረጃ ላይ የደረሰው። እነሱን ነገሮች በምናይባቸው ጊዜዎች ደግሞ እነዚህን ሲያልፍ አልጋ ባልጋ የሆኑ ነገሮች የሉም። የመጀመሪያው ነገር እንግዲህ ከነባራዊ ሁኔታዎች ጋር የመላመድ አቅማችን ናቸው። እነዚህ የመላመድ አቅማችን የምንለው ከእያንዳንዱ ነገር ጋር ያለን፣ ለምሳሌ ከተፈጥሮ ጋር፣ ከሰዎች ጋር፣ ከባህላችን ጋር እና ደግሞ ወደፊት መሆን ከምንፈልገው ነገር ጋር ያለንን ቅርርብ እና የግንኙነት ጥራቱን በደንብ ልናጤነው ይገባል። ታዲያ በዚህ የህይወት ጉዞ ውስጥ እየሄድን እያለን እነዚህን ነገሮች የሚያውኩብን ነገሮች፣ የሚያንገጫግጩ ነገሮች ይከሰታሉ። ለምሳሌ ትምህርትን ብናይ አንድ ሰው እንግዲህ በዚህ ትምህርት ዘመን ወደ ዩኒቨርሲቲ የሚገባ ከሆነ ራሱ ለውጥ ያስፈራል። ከለመድነው ቤታችን፣ መኝታ ቤታችን ለብቻችን መተኛት፣ ሁሌ ጠዋት ቁርስ ቀርቦልን ከቤተሰብ ጋር ተገናኝተን ከዛ ትምህርት ቤት ጓደኞችን አግኝተን እንመለስ የነበረው በአንዴ ሁላ ይቀየርና ከማናውቀው ሰው ጋር መተኛት፣ በአንድ dorm ውስጥ መካፈል፣ ነገሮችን ለእኛ ለብቻችን የነበረው ከብዙዎች ጋር ማጋራት፣ የማናውቀው ቦታ፣ ነገሮች ሁል ጊዜ በሚለወጡ ጊዜ ለውጦች በባህሪያቸው ያስፈሩናል። ስለዚህ ከነዛ ለውጦች ጋር እንዴት ነው እየተላመድን የምንሄደው የሚለው እንግዲህ መሰረታዊ ጥያቄ ይሆናል ማለት ነው። አንዳንድ ጊዜ ቀድመን እይታ ቢኖረን፣ ቀድመን መረጃዎቹን ስለዛ ነገሮች ብናጤን፣ ወዴት እንደሆነ እኛ ራሱ ወዴት እንደሆነ እነዛ ነገሮች የምንጓዘው የሚሉትን ማወቃችን ለመዘጋጀት ይረዳናል። ነገር ግን ትልቁ ቁም ነገር ምንድን ነው የሚሆነው? ሁል ጊዜ ይህ በእነዚህ ጉዞዎች ውስጥ በምንሄድበት ወቅቶች ውስጥ መንገጫገጮች አሉ። አለመንገጫገጭ አይቻልም። ነገር ግን ተንገጫግጨን ተንገጫግጨን ወደ ቦታችን መመለስ ነው። ብዙ በዚህ ሙያ ዘርፍ ያሉ ባለሙያዎች ምሳሌ የሚሰጡት እቺ መኪና ላይ የምትቀመጠው አሻንጉሊት ፒስታ መንገድ ነው ስትሄድ አንገቷ በጣም ይንገጫገጫል። በእንግሊዝኛ bobble head ይሏታል። በጣም ይንገጫገጫል። ትንገጫገጭና ልክ መኪናው ሲቆም ወደ ቦታዋ ትመለሳለች። ስለዚህ አለመንገጫገጭ ሳይሆን ወደ ቦታችን የምንመለስበት ክህሎቶችን ማዳበር ይሆናል ማለት ነው። የመጀመሪያው በዚህ ክስተት ውስጥ በምናልፍበት ወቅት ውስጥ ነገሩን የመቀበል ሂደታችን የኛም ልክ እንደ ወላጅ በምናይበት ወቅት ወላጆችም ልጆችም ወላጆችም እንደ ይሄ ነገር እንደሚያሳስባቸው፣ ይህ የልጃቸው ውጤታማነት ላይ ተጽዕኖ እንዳለው ለልጆቻቸውም ሊያሳዩ ይገባል። ስለዚህ የግንኙነት ጥራታቸው፣ የመግባባት አቅማቸው እዛ ጋር በደንብ ሊዳብር ይገባል። ልጁን የሚያሳስበው ምንድን ነው? ወላጁን የሚያሳስበው ምንድን ነው? ልጁ ረጅም የእረፍት ጊዜ ስላገኘ እና እረፍት ላይ ማሳለፉና በቂ ጊዜ ትምህርቱ ላይ አለመሆኑ ነው የሚያሳስበው ወይስ ሊያቅ የሚገባውን ነገር አለማወቁ ነው ወይስ እነዛን ነገሮች ደግሞ የሚያሳድግበት ቦታ አለማግኘቱ ነው የሚለውንም መለየት ያስፈልጋል። ሁል ጊዜ ችግሮች በሚመጡበት ወቅት የራሳቸውን የሆኑ በባህሪያቸው የቀና አስተሳሰብ ጋር አይነት እይታ ብቻ ሳይሆን እያንዳንዱ ክስተቶች የራሳቸው ይዘው የሚመጡት ነገሮች አሉ። እነዛም ነገሮች ናቸው የሰውን ልጅ ያንን ችግር ለመፍታት ተብሎ ለዓለማችን ትልልቅ መፍትሄዎች እንዲመጡ ምክንያት የሆኑት። ስለዚህ በእነዚህ ችግሮች ውስጥ ቁጭ ብዬ ራሴን የማገኝበት ቦታ ከሆነ የተፈጠረው፣ እንዲያውም እኛን ከሚያጋጥሙን ብዙ ክስተቶች ውስጥ ለካ ልጄን አላውቀውም ነበረ፣ ምን አይነት ስብዕና እየቀረጸ ነው፣ ምን አይነት ባህሪ ነው ለወደፊት ውጤታማነት የሚረዳው የቀለም ትምህርት ብቻ ሳይሆን የማህበራዊ ክህሎቱ፣ ስሜቱን የሚያሳይበት መንገድ፣ የሚገልጽበት መንገድ፣ ሌሎች የህይወት ክህሎቶቹንስ ለመሙላት ምን አይነት እድል ሰጥቶኛል የሚለውንም በደንብ ማየት ያስፈልጋል። ስለዚህ አንድ ችግር ችግር ሆኖ የመጣበት መስክ እንዳለ ሆኖ ራሱ ይዟቸው የሚመጡት ደግሞ ጥሩ ነገሮችም እንዳሉ ማወቅ ያስፈልጋል ማለት ነው። ካወቅም በኋላ ደግሞ እነዛ ነገሮች መፈለግ፣ ምን ያህል ምቹ environment ኦችን ፈጥረናል። ትምህርት የለም፣ ትምህርት ተዘግቷል፣ እየተቆራረጠ ነው። ስለዚህ ይሄ ከልጄ ጋር ጊዜ እንዳሳለፍ እየሰጠኝ ነው። ለልጄስ ላስተምረው ወይም ላሳውቀው አብሮኝ ቢውል ኖሮ እንዲህ ላደርግ እችላለሁ የሚሉትንስ ክህሎቶችስ ምን ያህል ሰጥተናል የሚሉት ነገሮች በደንብ ሊታዩ ይገባል። የኮቪድ ወረርሽኝ አለ። ከሰላም ጋር የተገናኙ ብዙ የሚያጋጥሙት በየአካባቢው የሚያጋጥሙ ችግሮች አሉ። እነዚህ ችግሮች ልጁን እንዳወኩት መጀመሪያ እኛ እንደተቀበልንለት ልናሳውቅ ይገባል። አዎ ያሳስባል። ኮቪድ ለምሳሌ ኮቪድ ወረርሽኝ ከሆነ ኮቪድ ያስፈራል፣ በሽታው ይጋባል የሚለውን ማሳወቅ ያስገባል። አንዳንድ ጊዜ የምናያቸው በተቃራኒው ለምሳሌ ጠንከር በል እንጂ፣ አይዞህ እንጂ፣ ወንድ ልጅ አይደለህም እንዴ፣ ወይም ደግሞ ልጆች አይደላችሁ እንዴ፣ ይህንን ነገርማ ማለፍ አለብህ ከምንል ይልቅ አዎ ይሄ ነገር አስቸጋሪ ወቅት ነው። እነዚህን ነገር አስቸጋሪ ወቅቶች ወደፊት ወደምናልፍበትን መንገድ ለማውራት መጀመሪያ ችግር መኖሩን አስቸጋሪ መሆኑን እንደተቀበልናቸው ልናሳውቃቸው ይገባል ማለት ነው። እነሱ በሚገባቸው መንገድ፣ እነሱ በሚያዩት መንገድ ሊሆን ይገባል። በመቀጠል መጀመሪያ ችግሩን እንዳሳወቅን ወይም እንደተቀበልን ካወቅን በኋላ እነዛን ሊወጡባቸው የሚችሉትን መንገዶች አብሮ መስራት ያስፈልጋል። እኛ እናቀላቸዋለን፣ ይሄ ነው መፍትሄው፣ ይሄንን ችግር በዚህ በዚህ መንገድ ነው የምትወጡት ማለት አይደለም። ከሱ ይልቅ እንደዚህ እንደዚህ አይነት መንገዶች አሉ። ከነዚህ መንገዶች ውስጥ አንድ ችግር በሚመጣበት ጊዜ ለምሳሌ የራሳቸው ይዟቸው የሚመጡ እድሎች ሊሆኑ ይችላሉ። ወደ ውስጥ ራሳችንን የምንመረምርበት ጊዜ ሊሆን ይችላል። ባደጉት ሀገሮች ለምሳሌ ወደ ዩኒቨርሲቲ ከመግባታቸው በፊት 12ኛ ክፍል እንደጨረሱ አንድ አመት እረፍት ይወስዳሉ ልጆቹ በራሳቸው ፍቃድ። ያንን የሚያደርጉት ምንድነው? እውነት ምንድነው መማር የምፈልገው? እኔን የሚያስደስተኝ ነገር ምንድነው? ለውጥ ላመጣ የምችልበት ነገር ያንን ነገር ለማድረግ ምንድነው የሚለውን የራሱ ቃል አለው። Year break በተለያየ ሀገሮች የተለያየ ስም ይሰጡትና ራሳቸውን ፈልገው ወደ ውስጣቸው ተሰጥኦዬ የኔ ልዩ ጸጋ ምንድነች የምትለውን ከፈለጉ በኋላ ከዛ በኋላ በሚቀጥለው ዓመት ትምህርት ይወስዳሉ። በእኛም ሀገር አሁን እንግዲህ እነዚህ ትምህርት መቆራረጣቸው ጊዜን ሰጥተውናል። ወደፊትም መሀል ላይም በሚቋረጥበት ጊዜ ደግሞ መሀል ላይ ጊዜን ይሰጡናል።
በዛች ጊዜ ምንድን ነው ማድረግ የምንፈልገው? አማራጮች አሉን ማለት ነው። ቁጭ ብለን ችግሩን እናብሰልስለው፣ ስለ ችግሮቻችን ብቻ እናውራ ወይስ የመፍትሄ አካሄድና አተኩሮታችን ላይ እንስራ የሚለው አንዱ መንገድ ሊሆን ይችላል ማለት ነው። ሁለተኛው ጽናት ነው። ጽናት ቅድም እንዳልነው በአንድ ቀን የሚመጣ ነገር አይደለም። በየጊዜው ቀስ እያለ እያደገ የሚመጣ ክህሎት ነው። ቀን ከቀን እያሳደግ ነው የሚመጣው ክህሎት ነው። ስለዚህ አንድን ከባድ ነገር ለማሻገር የሰው ልጅ የሚይዘው ነገር ከተስፋ ቢስነት፣ ከተረጂ ቢስነት፣ እኛን በቃ ማንም ሊረዳን አይችልም፣ ማንም ወደፊትም የሆነ ነገር አድርጌ ልለወጥ አልችልም። የተስፋ ቢስነትና የተረጂ ቢስነት ስሜት ለሰው ልጅ በጣም አዋኪ ከሆኑት ነገሮች ውስጥ ናቸው። እነዚህን ልንወጣበት የምንችላቸው መንገዶች አንዱ ስለ ጽናት ያለንን ክህሎት በምናሳድግበት ወቅት ይሆናል ማለት ነው። በሶስተኛ ደረጃ ደግሞ እንደዚህ አይነት ከባድ ደረጃዎችን ለማለፍ ርህራሄ ነው። እርስ በርሳችን የመደጋገፍ ጎናችን፣ ሁሌ ጠንካራ ልንሆን አንችልም። አንዳንድ ጊዜ በጣም ደብሮን ሁላችንም ተስፋ እስከ መቁረጥ ደረጃ ድረስ ልንደርስ እንችላለን። ይሄ ሰውኛ ነው። በእንግሊዝኛ ቃሉ እንዲያውም "It's okay not to be okay" ይሉታል። ስለዚህ አንዳንዴ ሁል ጊዜ በአልጋ በአልጋ ወይም በተመቻቸ ነገሮች ብቻ ሳይሆን የምናልፈው፣ እነዚህን ነገሮች እርስ በርሳችን የምንደጋገፍበት ወቅት፣ አንዳችን አንዳችንን የምናጽናናበት ወይም ደግሞ ለዛኛው የተሻለ ነገር የምንፈጥርበትን በፈጠርን ቁጥር እነዚህን ችግር ጊዜዎች አርግቦ ለማለፍ ያዘጋጀናል ማለት ነው። በዚህ ውስጥ ያሉት ቁም ነገር ነገሮች ግን እነዚህን ነገር ስላወቅናቸው ወይም ስላወራናቸው በአንድ ጊዜ እንሆናለን ማለት አይደለም። እነዚህ ክህሎቶች ናቸው። በየቀኑ ቀስ እያሉ እያሳደገን የምንመጣቸው፣ ማንነታችን ላይ ትልቅ የራሳቸውን የሆነ ሚና የሚጫወቱልን በአጠቃላይ ክህሎት ነው ማለት እንችላለን።
ተመልካቾቻችን፣ ለዛሬ ያዝነው የነገን ዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ጉዳይ ነው የምጠብቃችሁ። ወንደሰን አፈወርቅ ነበርኩ። መልካም ሳምንት።